የጌታ ስም የተባረከ ይሁን። የእውነት እኔም እየተሰማኝ ነው መልካምነቱ። ከዚህ በኋላ ሶስት ትምህርቶችን እንመለከታለን። በአንድ umbrella ስር፣ በአንድ ትምህርት ስር Bible Doctrine Survey፣ የመጽሐፍ ቅዱስ አስተምሮ ዳሰሳ ዋና ዋና pillar ኦች፣ አማዶች ምንድናቸው ስንል እስካሁን የተመለከትናቸው ስድስት ነጥቦችና ከዚህ በኋላ የምንመለከታቸው ሶስት ነጥቦች በድምሩ ዘጠኝ ነጥቦች የጤነኛነታችን መለኪያ ይሆናሉ ወይም ደግሞ የአስተምሮ መለኪያዎች ይሆናሉ ማለት ነው። ትምህርት 7፣ የክርስቶስ አዳኝነት። የመጽሐፍ ቅዱስ አስተምሮ ከያዛቸው ዋና ትምህርቶች አንዱ የኢየሱስ ክርስቶስ አዳኝነት ሲሆን የእግዚአብሔር የልብ ሐሳብ በልጁ መስቀል ላይ ሞት ምክንያት ምን እንደሆነ በፍጹም የታየበት መጽሐፍ እንደሚል በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ተብሎ እንደተጻፈ የክርስቶስ አዳኝነት መጽሐፍ ቅዱሳችን በግልጽ ለምንና ለማን እንደሆነ ግልጽ አድርጎ ይነግረናል። ሐዋርያው ለመንፈሳዊ ልጁ ለጢሞቴዎስ ሲጽፍለት እንደዚህ አለ። ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል የታመነና ሁሉ እንዲቀበሉት የተገባ ነው። ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል የታመነና ሁሉ እንዲቀበሉት የተገባ ነው። አንደኛ ጢሞቴዎስ 1:15 ላይ እናገኘዋለን። የክርስቶስ ኢየሱስ አዳኝነት፣ የክርስቶስ ኢየሱስ የመስቀል ላይ ስራ ያከናወናቸው ነገሮች ምን ምንድን ናቸው? በጣም በ detail አልሄድም፣ እናንተ ታነባላችሁ። Material ኡ ተዘጋጅቶላችኋል። ኢየሱስ በመስቀል ላይ ሲሞት አንደኛው የሆነው reconciliation ነው፣ እርቅ ነው። የኢየሱስ የአዳኝነት ስራ እርቅ ነው። እርቅ በእግዚአብሔርና በሰው ምክንያት፣ ይቅርታ፣ እርቅ በኃጢአት ምክንያት በሰውና በእግዚአብሔር መካከል የተፈጠረውን መለያየት በማስወገድ ጠላትነትን ወደ ወዳጅነት መለወጥ ነው እርቅ ማለት። ይህ ከጠላትነት ወደ ወዳጅነት የመጣው ግንኙነት በሰውና በእግዚአብሔር መካከል እንዲመጣ የተደረገው በሰው ምትክ ሞትን የቀመሰው ኢየሱስ ክርስቶስ ነው። በኃጢአት ምክንያት በሰውና በእግዚአብሔር መካከል ጠላትነት ተፈጥሮ ነበር። እርቅ ማለት ጥላቻን አስወግዶ፣ ሁከትን አስወግዶ ወዳጅ መሆን ማለት ነው። በሰውና በእግዚአብሔር መካከል የነበረውን ሁከት አስወግዶ ሰላም ያደረገው ማንም ሳይሆን በሰውና በእግዚአብሔር መካከለኛ የሆነው ኢየሱስ ክርስቶስ ብቻ ነው። አንዳንዶች በምን አይነት እውቀት እንደሆነ መላእክትን መካከለኛ ሊያደርጉ ይፈልጋሉ። ሌሎች ቅቡዓን የተባሉትን መካከለኛ ሊያደርጉ ይፈልጋሉ። በሰውና በእግዚአብሔር መካከል ያለው ብቸኛው መካከለኛ ኢየሱስ ክርስቶስ ብቻ ነው። ለማንም አንሰጥም። እርቅን ያመጣው፣ ሁከትን ያስወገደው እሱ ነው። መላእክት አንድ መዝሙር ዘመሩ። ጌታ የተወለደ ቀን አዳሜ ለሽ ብሎ ተኝቶ እያለ በእስራኤል ምድር ላይ፣ በኢየሩሳሌም ከተማ ላይ ግን በሰማይ ያሉ እልፍ አላፍ መላእክት ግን ወደ ምድር ወርደው ነበር። ከየት አመጣኸው ካላችሁ ከሉቃስ ወንጌል ላይ። እና ይዘምራሉ ይዘምራሉ። ጌታ የመንፈሱን ዓለም ከፈት አደረገው ለእረኞቹ። ሲያዳምጡ worship ፓስተሩ እንዲህ አላቸው፣ አትፍሩ፣ ዛሬ በዳዊት ከተማ ክርስቶስ ጌታ የሆነ ተወልዶላችኋል። ክብር ለእግዚአብሔር በአርያም ሰላምም በምድር ለሰው ልጆች ሁሉ ምን ይሁን? ሰላም። ይሄ ኢየሱስ አንዱ ስሙ የምን ንጉሥ ተብሏል? የሰላም ንጉሥ። የሰላም ንጉሥ። ጥልን ተወግዷል። በእኔና በእግዚአብሔር መካከል ያለው የጥል ግድግዳ ተወግዷል። በአንቺና በእግዚአብሔር መካከል የነበረው የጥል ግድግዳ ተወግዷል። ይህንን የጥል ግድግዳ ያስወገደው የተቀባ አገልጋይ አይደለም፣ ኢየሱስ ነው። ለሌላ አንሰጥም፣ ኢየሱስ ነው። አሜን። እሱ በጣም የሚገርም ነው። የጥል ግድግዳውን ሲያስወግድ በሰውና በእግዚአብሔር ብቻ አይደለም፣ በአይሁድና በአሕዛብ መካከል የነበረውንም የጥል ግድግዳ አስወግዶታል። አሜን አሜን አትሉም እንዴ? ስለዚህ church ውስጥ እኛ እንትነን እኛ እንትነን አትባሉ። ይሄ የአሮጌው ሰው አስተሳሰብ ነው። እደግመዋለሁ፣ የአሮጌው ሰው mentality ነው። እኛ ግን በክርስቶስ አዲስ ፍጥረት ነን። ጳውሎስ እንደዚህ ያለ፣ አንዳንዶች አክስቴ ልጅ ነው ማለት ጀምረዋል ኢየሱስን። ከዚህ በኋላ ማንንም ቢሆን በስጋ እንደሚሆን አናውቅም፣ ክርስቶስንም እንኳ ቢሆን በስጋ አናውቅም። ማንም በክርስቶስ ቢሆን ምንድን ነው? አዲስ ፍጥረት ነው። እስኪ እኔ በሉ፣ በክርስቶስ አዲስ ፍጥረት ነኝ፣ አዲስ ፍጥረት ነኝ። አሜን። የኢየሱስ ክርስቶስ የመስቀል ላይ ስራ አንዱ እርቅ ነው። ሌላው መዋጀት ነው። መዋጀት በሰይጣን በኃጢአት የታሰረውን ሰው ዋጋ ከፍሎ ነፃ ማውጣትን ይመለከታል። እኛን ከኃጢአት እስራት ነፃ በማውጣት የኢየሱስ ክርስቶስ ደም ዋጋ አስፈለገ። እኛን ከኃጢአት እስራት ነፃ ለማውጣት የኢየሱስ ክርስቶስ ደም አስፈለገ። እግዚአብሔር ዝም ብሎ በቃ አትንጫጩ፣ ከዛሬ ጀምሮ ምሬያችኋለሁ ለምን አይልም ነበር? ስለማይችል። መጽሐፍ እንደዚህ ይላል፣ ደም ሳይፈስ ስርየት የለም። የኢየሱስ ክርስቶስ ደም ግን ምን ሆነ? እኛን ለመዋጀት ቀረበ። ሐዋርያው ጴጥሮስ ይሄንን በተመለከተ ሲናገር ከአባቶቻችሁ በወረሳችሁት በከንቱ በብር ወይም በወርቅ ሳይሆን purchase የተደረጋችሁት የተገዛችሁት ውድ በሆነው በክቡር የክርስቶስ ኢየሱስ ደም እንደተዋጃችሁ አታውቁም? ተገዝታችኋል፣ ተከፍሎላችኋል። ዋጋ ስንት ነው ሲባል ዋጋዬ 100 ብር አይደለም። ዓለም ብትሸጥ ተጠቅልላ አንቺም መግዛት አትችልም፣ አንተም መግዛት አትችልም። የተከፈለልህ የኢየሱስ ደም ነው። Precious blood of Christ ነው የሚለው። በክቡር የክርስቶስ ኢየሱስ ደም እንደተዋጃችሁ ታውቃላችሁ። Wow! ክብር ለስሙ ይሁን፣ ክብር ለስሙ ይሁን። ስንገዛ ስንዋጅ የተከፈለልን ገንዘብ አይደለም፣ የኮርማ ደም አይደለም፣ የፍየል ደም አይደለም፣ የኢየሱስ ደም ነው። አሜን። እና የድነትን ስናወራ አንደኛው መዋጀት ነው። መዋጀት በሰይጣንም በኃጢአትም ታስሮ የነበረውን ዋጋ ከፍሎ purchase ማድረግ ነው። የእግዚአብሔር ምርጫና ድነት ሌሎችም ሀሳቦች አሉት፣ እናንተ ታነባላችሁ። የእግዚአብሔር ምርጫና ድነትን በተመለከተ የምልከታ ልዩነቶች አሉ። የኢየሱስ ክርስቶስ የመስቀል ላይ ስራ ለድነታችን በቂ ነው? በቂ አይደለም? Are you sure? ተው ጥቅስ እንዳላመጣ። የኢየሱስ ስራ መስቀል ላይ ያደረገው ስቃዩ፣ ሞቱ፣ ትንሣኤው ብቻ ለድነት በቂ ነው? Are you sure? አዎ፣ የኢየሱስ የመስቀል ላይ ስራ 100% በቂ ነው። አሜን። የእግዚአብሔር የድነት ስራ በክርስቶስ የሰራው በቂ ሆኖ ሳለ ለመዳን ግን ከሰው የሚጠበቅ አለ የሚጠበቅ የለም የሚል በስነ መለኮት ምሁራን ዘንድ ሙግት አለ። አጠር አድርጌ ባጭሩ ነግራችኋለሁ። Course material ላይ የሁለቱንም ነጥብ አስቀምጬላችኋለሁ። ሁለት theologians የፈጠሩት ጭቅጭቅ እስካሁን እስከ 21ኛው ክፍለ ዘመን ድረስ አሁንም ክርክር ላይ አለ። እግዚአብሔር በክርስቶስ ኢየሱስ ለድነት የሰራው ስራ በቂ ነው የሚል ጆን ካልቪን የሚባል ሰው ተነሳና እግዚአብሔር ለድነት ኢየሱስ ክርስቶስ የሰራው ስራ በቂ ነው አለ። Right ተሰጠው። ሌላ ጓደኛው ደግሞ አርሚን የሚባል ሰው ተነሳና ኢየሱስ በመስቀል ላይ የሰራው ስራ ወይም እግዚአብሔር በክርስቶስ የሰራው ስራ ለድነት በቂ ነው አለ። ሁለቱም ምንድን ነው ያሉት? በቂ ነው ነው ያሉት። ካልቪን ቀጠለና ሰው ለመዳን contribute የሚያደርገው ምንም ነገር የለም። ጌታን እቀበላለሁ አልቀበልም ማለት እንኳን አይችልም። እግዚአብሔር አስቀድሞ ዓለም ሳይፈጠር፣ ይሄ predestination ይባላል፣ ቅድመ ውሳኔ። የሚድኑትን ሰዎች እግዚአብሔር አስቀድሞ ምን አድርጓል? Decided፣ ወስኗል። ሬሳ ከመቼ ጀምሮ ነው እመርጣለሁ አልመርጥም የሚለው? የመምረጥም ያለመምረጥም መብት የለውም። እዚህ ያላችሁት በሙሉ እንደ ካልቪን አነጋገር ጌታን መርጣችሁ ሳይሆን ጌታ ምን አድርጓችሁ ነው? መርጧችሁ ነው። በኤፌሶን መጽሐፍ ላይ ሌሎችም ብዙ ጥቅሶች አሉ። ዓለም ሳይፈጠር፣ ሰው ሳይፈጠር አይደለም ያለው፣ ዓለም ገና ሳይፈጠር በክርስቶስ ኢየሱስ ምን አደረገን ይላል? መረጠን። ስለዚህ ድነት የማንም ድርሻ ሳይሆን በክርስቶስ ኢየሱስ ስራው አልቋል። ምርጫውም በማን ነው? በእግዚአብሔር ምርጫ ነው። የሰው ምርጫ የለበትም። ለድነት የሰው እጅ የለበትም። ምንም contribute ያደረገው ነገር የለም። ያዕቆብን ወደድኩ ኤሳውን ጠላሁ። ምሕረት ለሮጠ ወይም ለወደደ ሳይሆን ከሚምር ከማን ዘንድ ነው? ከእግዚአብሔር ዘንድ ነው። ስለዚህ የእግዚአብሔር ጸጋ ወደቀብን። የእግዚአብሔርን ጸጋ ሰው መቋቋም አይችልም። የእግዚአብሔርን ጸጋ መግፋት አይችልም። እና ጆን ካልቪን የሚባለው ሰው ለመዳን የክርስቶስ ስራ በቂ ነው። ለመዳንም ሰው ሙሉ በሙሉ total destruction፣ ሙሉ በሙሉ በኃጢአት የጠፋ ስለሆነ ሙታን በነበረን ጊዜ ከልጁ ጋር ሕይወትን የሰጠን ማን ነው? እግዚአብሔር ነው። እና አንዳንዶቻችሁ ቅባታችን ጸጋችን እያላችሁ ባካችሁ ትንሽ አትታበዩ፣ መለስ በሉ። ሁሉም ነገር የሆነው በማን ነው? በእርሱ፣ ለእርሱ፣ ከእርሱ ነው የሆነው። ስለዚህ የጆን ካልቪን ምልከታ ይሄ ነው። አርሚን የሚለው ባለው ሰው መጣና አልስማማም አለ። አሁን በተባለው ነገር አልስማማም። ከዝንጀሮ ቆንጆ ምን ይመራርጡ? ሁሉም ኃጢአተኛ ነው። እግዚአብሔር አንዱን የሚመርጥበት አንዱን የማይመርጥበት ምክንያት የለም። ስለዚህ ድነት እግዚአብሔር በክርስቶስ ኢየሱስ የሰራው ስራ ትክክል ነው። ለመዳን ግን ሰውየው ራሱ personally ማመን አለበት። የዮሐንስ ወንጌልን አላነበባችሁም ወይ? ምዕራፍ 3 ቁጥር 16 ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል። በልጁ የሚያምን አይፈረድበትም። ያላመነ ግን አሁን ምን አድርጎበታል? ተፈርዶበታል። ስለዚህ ድነት የሚገኘው በምንድን ነው? በእምነት ነው። እግዚአብሔር ከሰው ምንን ይጠብቃል? እምነትን ይጠብቃል። ለመዳን የሰው contribution አለ። ደግሞ ያ ቅድም ያላችሁትን ጥቅስ እግዚአብሔር ወስኖ አይደለም። የእግዚአብሔር ቃል ላይ ራሱ ጥያቄ ያነሳል። አርሚን የሚባለው ሰው ዓለም ሳይፈጠር እግዚአብሔር በሉዓላዊ እውቀቱ የሰዎችን decision ውሳኔ ስለሚያውቅ መረጠ ተባለ እንጂ እግዚአብሔር አይደለም የመረጠው። ሰዎች ለእግዚአብሔር የሚታዘዙትን ሰዎች እግዚአብሔር ምን አድርጓቸዋል? መርጧቸዋል። ጆን ካልቪን እና አርሚን የሚባሉ ሁለት category ዎች አሉ። የጆን ካልቪን አስተምሮ አንዴ የዳነ ለዘላለም ምን አድርጓል? ድኗል፣ ድኗል የሚል ነው። አርሚን ደግሞ ድነት እጅህ ላይ ነው ያለው፣ እስከ መጨረሻው የሚጸና እርሱ ይድናል የሚል ነው። ተባርካችኋል። ይሄንን ትምህርት ባጭሩ እንደዚህ አድርጌ አቀርብላችኋለሁ። ወደ ሌላው ትምህርት እንሄዳለን። የተሰጠኝ ሰዓት በጣም አጭር ስለሆነ የነፃ ፈቃድ አመለካከቶች አምስት ምልከታዎችን የሁለቱንም የካልቪንን ምልከታ የአርሚንን ምልከታ አስቀምጫለሁ። Note ኡ በጣም ይጠቅማችኋል። ፈተና ላይ mark የማግኘት ያለማግኘት don't worry፣ እውቀቱ ነው የሚጠቅማችሁ። እሺ፣ እሱን ነገር ትመለከቱታላችሁ። ትምህርት 8፣ ትምህርት 8፣ ቤተ ክርስቲያን ምንድናት? ቤተ ክርስቲያን ምንድናት? ቤተ ክርስቲያን የሚለው ቃል ለመጀመሪያ ጊዜ በአዲስ ኪዳን መጽሐፍት ተጠቅሶ የምናገኘው የማቴዎስ ወንጌል ምዕራፍ 16 ቁጥር 18 ላይ ሲሆን የግሪኩ የሚል አበዛለሁ አይደለ? እና በግሪኩ ቤተ ክርስቲያን የሚለው ቃል ኤክሌሺያ፣ ኤክሌሺያ፣ አንዳንዶቹ እንደሱ አይነበብም፣ ኤክሌሲያ ነው ይላሉ። ሁለቱም የግሪክ ስለሆነ እኛ ስንተኛ ቋንቋችን እንደሆነ አላቅም። ኤክሌሺያ ወይም ኤክሌሲያ ተብሎ ይጠራል። ግሪኮች ኤክሌሺያ ወይም ኤክሌሲያ ሲሉ ምን ማለታቸው ነው? ለአንድ ዓላማ የሚሰበሰብ group ኤክሌሺያ ይባላል። ለመማር እናንተ ከተሰበሰባችሁ ኤክሌሺያ ይሏችኋል። የሴቶች እድር ከተባለ፣ የመረዳጃ እድር ከተባለ እድሩ ዓላማው ምንድን ነው? በሐዘን ጊዜ በደስታ ጊዜ መረዳዳት ከሆነ ኤክሌሺያ ይሉታል። ሌሎችም ለሕገ ወጥ ነገር ቢስማሙና ቢደራጁ የግሪኩ ቃል ምን ይላቸዋል? ኤክሌሺያ ብሎ ይጠራቸዋል። አሁን በክርስቲያን context፣ አሁን እኛ በምናጠናው context ኤክሌሺያ ስንል የጌታን ድምፅ ሰምተው ከዓለም የወጡ፣ ጌታቸውን ለማምለክ፣ ጌታቸውን ለማገልገል፣ ጌታቸውን ለመከተል የወጡ ሰዎች ስብስብ ማለት ነው። ግልጽ ነው አይደለ? ቤተ ክርስቲያን የሚለው ቃል ከላይ እንደተመለከትነው የተተረጎመው ከግሪክኛው ኤክሌሽያ ሲሆን በቀላል አነጋገር ማህበር ወይም ጉባኤ ተብሎ ሊገለጽ ይችላል። ይህች ማህበር ከእስራኤል መንግስት ተለይታ በበዓለ 50 ቀን የተመሰረተች ናት። ሐዋርያት ሥራ ምዕራፍ 2 ላይ ነው ቤተ ክርስቲያን አካል ለብሳ የተገለጠችው። ይህች ማህበር ከቀደመው ስርዓት ተለይታ ለመጀመሪያ ጊዜ በሰው ቤት፣ በወንዝ ዳር፣ በትምህርት ቤት፣ በሚመቻቸው ቦታ ሁሉ አማኞች ለጸሎት፣ ለአምልኮ፣ ቃሉን ለመማር ይሰበሰቡ ነበር። ጥቅሶችን አስቀምጬላችኋለሁ። ሐዋርያት ሥራ የቤተ ክርስቲያን ታሪክ መጽሐፍ ነው። ሐዋርያት ሥራ የወንጌል ስርጭት መጽሐፍ ነው። መጽሐፉ 28 ምዕራፍ አለው። ቤተ ክርስቲያን የሚል ቃል ለአማኞች ብቻ እንጂ አሁን አእምሯችን ውስጥ እንዳለው ትልልቅ ሕንፃዎች፣ ድርጅታዊ ተቋም ላላቸው የሚሰጥ አልነበረም። ቆስጠንጢኖስ የሚባለው እስከሚመጣ ድረስ ቤተ ክርስቲያን የሚለው ቃል ለሕንፃ ተሰጥቶ አያውቅም። ቤተ ክርስቲያን የሚለው ጌታ ላዳናቸው ሰዎች፣ ለአማኞች የተሰጠ ስያሜ ነው። ቤተ ክርስቲያን ሕንፃው አይደለም። ቤተ ክርስቲያን እኛ ነን። ቤተ ክርስቲያን እኛ ነን። ቤተ ክርስቲያን ከተለያየ የህብረተሰብ ክፍል በእምነት የወጡ በክርስቶስ አንድ የሆኑ ሰዎች ናቸው። በእምነት በኩል ሁላችን በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁ። ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችሁታል። ገላትያ 3:26። ቤተ ክርስቲያን በክርስቶስ ኢየሱስ ከእግዚአብሔር ጋር ኅብረት ያላቸው ሰዎች ስብስብ ናት። አንደኛ ዮሐንስ ምዕራፍ 1 ቁጥር 3። ቤተ ክርስቲያን ማለት ቅዱስ ቃሉ ወይም ወንጌሉ የሚብራራባት፣ የሚሰበክባት፣ ቅዱሳት ምስጢራት የሚሰጥባት ቦታ ነች። ይሄ የጆን ካልቪን ንግግር ነው። ስለወደድኩት የእኛ ቤተ ክርስቲያን፣ እኔ የማመልክበትና የማገለግልበትም ቤተ ክርስቲያን ለቤተ ክርስቲያን ከተሰጠው ትርጉም አንዱ ይሄ ነው። ቤተ ክርስቲያን ማለት ቃሉ በንጹህ የሚብራራበት፣ allegory የማይበዛበት፣ ለሌላ ቢዝነስ ቃሉ የማይውልበት፣ ቃሉ በንጹህ የሚብራራበት፣ sacrament ወይም ቅዱሳት ምስጢራት የሚሰጡበት። ምን ማለት ነው? ቅዱስ ቁርባን የሚሰጥበት ወይም የጌታ እራት የሚሰጥበት፣ ቅዱስ ጥምቀት የሚከናወንበት። ግልጽ ነው አይደለ? ቤተ ክርስቲያን እንደሱ ነው። በአዲስ ኪዳን ለቤተ ክርስቲያን የተሰጡ ልዩ ልዩ ስያሜዎች አሉ። በከፊል አቀርብላችኋለሁ። አንዱ ለቤተ ክርስቲያን የተሰጠው ስያሜ የክርስቶስ አካል። እኛ ሁላችን የክርስቶስ ምንድነን? አካል። በግል አይደለም፣ በጋራ የክርስቶስ አካል ነን። ክርስቶስ ደግሞ የቤተ ክርስቲያን ምንድን ነው? ራስ ነው፣ ራስ ነው። በአንድ አካል ብዙ ብልቶች እንዳሉ እኛም በክርስቶስ እንደዛው ነን። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 12። የቆሮንቶስ church መቼም በጣም የምትገርም ቤተ ክርስቲያን ነች። በጸጋ ስጦታ የተንበሸበሸች፣ በዘረኝነት የተንበሸበሸች፣ በስርዓት አልበኝነት የተንበሸበሸች ቤተ ክርስቲያን ነች። እኛ አይሁዳውያን ነን፣ እኛ ግሪኮች ነን፣ እኛ አስቆስጤስ ነን። ኢትዮጵያ ውስጥ ቢሆን ምን የሚል ይመስላችኋል? ጳውሎስ፣ የሐዋርያው የጳውሎስ መልእክት ለኢትዮጵያ ቤተ ክርስቲያን ቢል እንትን ብንሆን፣ አንዳንዶች እንትን በመሆናችሁ አብጣችሁ ልትፈነዱ ደርሳችኋል። እኛ ግን በክርስቶስ ነን። አሜን። አዎ፣ ሁሉም የእግዚአብሔር፣ የሚበልጥም የለም የሚያንስም የለም። ሁላችን ደግሞ በክርስቶስ አንድ ነን። አሜን። ጳውሎስ ባሪያ ብንሆን፣ ጨዋ ብንሆን፣ አይሁዳዊ ብንሆን፣ የግሪክ ሰዎች ብንሆን፣ እኛ ሁላችን አንድ አካል እንሆን ዘንድ በአንድ መንፈስ ተጠምቀናል። በምን ተጠምቀናል? በአንድ መንፈስ ተጠምቀናል። ልብ በሉ፣ ፓስተር አይደለም ያጠመቃችሁ፣ ኢየሱስ ነው ያጠመቃችሁ።
በመንፈስ በአንድ መንፈስ ምን አድርጎናል? አጥምቆናል። አንዱ መንፈስ ደግሞ ምን አድርገናል? ጠጥተናል። ስለዚህ special anointing የሚባል የለም። አንዱን መንፈስ ጠጥተናል። አሰራር ልዩ ልዩ ነው። የጸጋ ስጦታ ልዩ ልዩ ነው። መንፈስ ግን አንድ ነው። አሜን። እኛ ሁላችን ምን እንድንሆን ነው እንደዛ የተደረግነው? አንድ የክርስቶስ አካል እንድንሆን ነው። ስለዚህ የትም ቦታ ቢሆን ኢየሱስ ያለው ሁሉ ወንድማችን ነው። አሜን። ክብር ለጌታ ይሁን። ወደ ሌላ ሊወስደኝ ነበረ፣ ፍሬን ያዝኩ። ቤተ ክርስቲያን የእግዚአብሔር ቤተ መቅደስ ነች። የእግዚአብሔር ቤተ መቅደስ። በብሉይ ኪዳን ሰዎች እንደዚህ ይባባላሉ፣ ወደ እግዚአብሔር ቤት እንሂድ፣ ወደ እግዚአብሔር ቤት፣ ወደ እግዚአብሔር ቤተ መቅደስ ይላሉ። ኪዳኑ ግን አዲሱ ኪዳን ነገሩን up and down ገልብጦታል። አሁን የአብ የወልድ የመንፈስ ቅዱስ ቤተ መቅደስ እኛ ነን። አሜን። ክፍሉ የተጻፈበት ይሄ እግዚአብሔር ቤተ መቅደስ የሚለው አንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 ላይ ጳውሎስ እንደዚህ ይላል፣ የእግዚአብሔር ቤተ መቅደስ እንደሆናችሁ መንፈስ ቅዱስም እንዲኖርባችሁ አታውቁምን? ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር እርሱን ያፈርሰዋል። የእግዚአብሔር ቤተ መቅደስ ቅዱስ ነውና ያውም እናንተ ናችሁ። የቆሮንቶስ አማኞች፣ አንደኛ ቆሮንቶስ የአዲስ ኪዳን survey ስንማር ነግሬያችኋለሁ። ስነ ስርዓት የሚል ነው የመጽሐፉ ርዕስ። እና የጌታ እራት ሲወስዱ በቃ የሰርግ ቤት የሻሞ ምግብ ያደርጉታል። በጌታ ወይን እየሰከሩ የሚጣሉ ሰዎች ናቸው። እና አሪፍ ነቢይ ከተነሳ በቃ ያውከዋል። ከ church ወጥተው ትንቢት ከሚተነበየው church ወጥተው አዋቂ ቤት ካለ ለመሄድ ችግር የለባቸውም። እንዲህ እናንተ ሰዎች ክርስቶስ ከቤልሆር ጋር ምን መጋጠም አለው? የእግዚአብሔር ቤተ መቅደስ ከጣዖት ጋር ምን የሚያገናኘው ነገር አለ? እናንተ የእግዚአብሔር ቤተ መቅደሶች ናችሁ። የመንፈስ ቅዱስ ምንድን ናችሁ? ማደሪያ ነን። Wow! ወንድምሽ የእግዚአብሔር ማደሪያ ነው። ምርዝ አድርገን የያዝነው ሰው እሱ የእግዚአብሔር ማደሪያ ነው። ግን ደግሞ ሌላ በጎ ነገር ደግሞ ልንገራችሁ። በብሉይ ኪዳን ሰዎች ወደ እግዚአብሔር ቤት እንሂድ ሲሉ ወደ ኢየሩሳሌም ነው። ዛሬ ግን አንተ ባለህበት እግዚአብሔር አለ። አንቺ ባለሽበት እግዚአብሔርን ፍለጋ ወደዚህ ወይም ወደዚያ የምንልበት ኪዳን ውስጥ አይደለም ያለነው። አሁን የእግዚአብሔር ቤተ መቅደስ ነን። አሜን። ታዲያ ነገ ጠዋት ለአምልኮ እንዳትቀሩ እሺ። ይሄም ማለት አይደለም፣ ግልጽ ነው አይደለ? በህብረት ደግሞ ምን ማድረግ አለብን? አዎ፣ በድንኳንም ይሁን በሸራም ይሁን በምንም እግዚአብሔር ወደ ሰጠን ማህበር ሄደን ምን ማድረግ አለብን? ማምለክ፣ ቃሉን መስማት፣ መካፈል አለብን። እና ብዙ ጥቅስ አስቀምጫለሁ። ፈጠን ፈጠን ልበል። የቤተ ክርስቲያን እንደው በምድር ላይ ተልኮዋ ምንድን ነው? Mission ኗ ምንድን ነው? የቤተ ክርስቲያን ዓላማና ተልኮ ምንድን ነው? አንደኛ አምልኮተ እግዚአብሔር ማካሄድ ነው። ስራችሁ አምልኮ ነው። እሁድ እሁድ ጠዋት አይደለም። ዛሬ የሻባት ቀን ነው። እኛ ሰፈር ሰው ሁሉ በአምልኮ መንፈስ ውስጥ ነው ያለው። ጌታ ይባርካቸው። ግን ቅዳሜ ብቻ አይደለም፣ አርብ ብቻ አይደለም፣ 24/7 እግዚአብሔር ይመለካል። ወጥ እየሰራችሁም እንጀራ እየጋገራችሁም መዝሙር ክፈቱ። በልሳኖቻችሁ እንዳታንጎዳጉዱ ከልካይ የለም። ቃሉን እንዳትሰሙ። አሁን እኮ 21ኛው ክፍለ ዘመን ነው ያለነው። በኦዲዮ፣ በቴሌቪዥን፣ በዩቲዩብ የእግዚአብሔርን ቃል እንዳትሰሙ ከልካይ የለም። ስራህ ምንድን ነው ሲባል ሰማይና ምድርን የፈጠረ አለ። እስኪ ፓስፖርት አሉት እንትና ነብዩ ዮናስን። እኒሄ ያገኘን ነገር እስኪ ሁላችሁም ፓስፖርት ፓስፖርት ወጣ ወጣ አሉ። እና እሱ ጋር ሲደርሱ ስራ ምንድን ነው? እስኪ ፓስፖርትን ሲባል ስራዬ ሰማይና ምድር የፈጠረን ያህዌን ምን ማድረግ ነው አለ። እሱ የእናንተ ነው። አሜን። የዛ ጊዜ መንፈስ ቅዱስ አናግሮት ነው ዮናስን። ዛሬ እናንተ እግዚአብሔር ስራችሁ ምንድን ነው? እግዚአብሔርን ማምለክ። ቤተ ክርስቲያን ስራዋ ሌላ አይደለም፣ compassion አይደለም። ድሆችን መርዳት የ church ዋና ስራ አይደለም። ድሆችን ትርዳ፣ አልተቃወምኩም። ማገዝ ያለባትን ታግዝ። ዋና ስራዋ ግን አምልኮ ነው። ሁለተኛው ስራዋ የምስራቹን ላላመኑ ሰዎች ማብሰር ነው። ስራ አለን፣ ስራ አለን። በዚህ ምድር ላይ ብርሃን ናችሁ፣ ጨው ናችሁ ሲለን ምን ማለቱ መሰላችሁ? ወንጌል ስርጭት ከእናንተ ይጠበቃል እያለን ነው። ሶስተኛው የቤተ ክርስቲያን ስራ አማኞችን ተመላላሽ ታካሚ እንዳይሆኑ ወደ ክርስቶስ፣ ራስ ወደ ሆነው ወደ ክርስቶስ በእግዚአብሔር ቃል እውቀት ማሳደግ። ለቤተ ክርስቲያን ጌታ ሲሰጥ፣ ስጦታዎችን ሲሰጥ ሐዋርያ ሰጠ፣ እረኞችን ሰጠ፣ አስተማሪዎችን ሰጠ፣ ወንጌላውያንን ሰጠ። እሺ ለምን ሰጠ? በትንቢት በትምህርት አድርገው ራስ ወደ ሆነው ወደ ክርስቶስ እንዲያደርሱ፣ አማኞችን ማስታጠቅ እንዲቻል። አንዱ እየሰራን ያለነው፣ አሁን እየተሰራ ያለው ስራ አማኞችን የማስታጠቅ ነው። በእግዚአብሔር እውነት በእግዚአብሔር እውቀት ማስታጠቅ ነው። እና ቤተ ክርስቲያን በምድር ላይ ስትኖር ስራዋ፣ አንዱ ስራዋ ጌታን ማምለክ፣ ሁለተኛው ስራዋ የምስራቹን መናገር። የምስራቹ ውጤት አለው፣ ሰዎች ይድናሉ። የዳኑትን ሰዎች ደቀ መዝሙር የማድረግ የማስታጠቅ ስራ ነው። አሁን የኢትዮጵያ ቤተ ክርስቲያን የደቀ መዝሙርነት ስራ እንዳልሰራን የተነሳው እሳት እያሳበቀብን ነው። በውጭ ያለው እየሆነ ያለው ሚዲያ ላይ እኮ ጌታን እያሰደብን ያለ ነው። አንደኛው የደቀ መዝሙርነት ስራ ስላልሰራን ሰው በክርስቶስ ማን እንደሆነ ስለማያውቀው ፈለቀ ሲባል እዛ ይሮጣል። እዚህም የሆነ ነገር ፈለቀ ሲባል ይነካዋል። ለምን ሲባል አያውቅማ። In Christ ማን እንደሆነ አያውቅም። Position ኑን አያውቅም። ክርስቶስ በሱ ውስጥ ያለውን የሰጠውን ሕይወት አያውቀውም። ስለዚህ ፈለቀ በተባለበት ቦታ ሁሉ እየሮጠ የዱርዬ ሲሳይ ይሆናል። የሐሰተኛ ነቢያትና የሐሰተኛ አገልጋዮች ሲሳይ ይሆናል። ውሃ እንዳትገዙ። መንፈስ ቅዱስ ውሃ ስላልሆነ የእግዚአብሔር ጸጋ በነፃ ተቀብለናል፣ በነፃ እንሰጣለን። አሜን አትሉም? በነፃ ነው የሚሰጠው። ቤተ ክርስቲያን ደቀ መዝሙር አድርጋ ቢሆን ብዙ ነገሮች አይበላሹም ነበር። እና ቤተ ክርስቲያን ሁለት ገጽታ አላት። አንደኛው ገጽታዋ local ነው፣ አንደኛው ደግሞ universal ነው። እና አጥቢያ ቤተ ክርስቲያንን በተመለከተ ትንሽ ላውራችሁ። አጥቢያ ቤተ ክርስቲያን ማን ይምራት? እንዴት ትመራ? ቤተ ክርስቲያንን ማን ይምራት? አንድ አራት አይነት የአስተዳደር አይነቶችን last time እንደነገርኳችሁ አስታውሳለሁ። Revise አደርግላችኋለሁ። አንደኛው Presbyterian leadership የሚል ነው። ቤተ ክርስቲያን በሽማግሌዎች መመራት አለባት። ፓስተሩና ሽማግሌዎች ቤተ ክርስቲያንን መምራት አለባቸው። መጽሐፍ ቅዱሳችን ውስጥ ሽማግሌዎች፣ ኤጲስቆጶሳት፣ ጳጳሳት የሚለው interchangeable፣ ሶስቱም ለአንድ የአገልግሎት ክፍል የተሰጠ ስያሜ ሆኖ አገልግሏል። ሽማግሌ፣ ኤጲስቆጶስ፣ ጳጳሳት። ግልጽ ነው አይደለ? ቤተ ክርስቲያን በዚህ እንድትመራ መጽሐፍ ቅዱስ ይፈቅዳል ወይ? አዎ ይፈቅዳል። ጠንካራ ጎኑ ድንበር ተሻግሮ ዘመናትን ተሻግሮ ጌታን ለማገልገል ቤተ ክርስቲያን ዘልቃ እንድትሄድ በጣም ይረዳል የ Presbyterian leadership። ደካማ ጎን አለው ወይ? ሽማግሌዎች ካልተሰበሰቡ ቤተ ክርስቲያን ውስጥ አንድ ስራ መስራት አይቻልም። እና ደካማ ጎን አለው። በብዙ አብያተ ክርስቲያናት ሽማግሌዎች ባሉበት በሽማግሌ በምትመራ ቤተ ክርስቲያን የሙሉ ጊዜ ፓስተሮች አንዳንዴ እንደ ሰራተኛ የሚቆጠሩበት፣ ሽማግሌዎች እንደ አለቃ የሚሆኑበት ሁኔታ አለ። ይሄ ቢስተካከል በጣም ጥሩ ነው። ሁለተኛው congregational leadership። Congregational leadership ኢትዮጵያ ውስጥ እኔ እስከማውቀው ድረስ አንድ ቤተ ክርስቲያን ብቻ ነች በዚህ የምትመራው። በቤተ ክርስቲያን ውስጥ የሚከናወን የትኛውም ነገር ምእመኑ ተሰብስቦ እጅ አውጥቶ አብላጫው ሰው የሚደግፈው ሐሳብ ብቻ ነው ቤተ ክርስቲያን ውስጥ ተፈጻሚ የሚሆነው። ስለዚህ ሽማግሌዎችና ፓስተሮች የዛ ጉዳይ ምንድን ናቸው? አስፈጻሚ ናቸው። ራእይ የሚባለው አይሰራም። ህዝቡ ምን ያደረገው የደገፈው ነገር ነው። ሶስተኛው የ leadership አይነት pastoral leadership፣ pastoral ወይም ባለራእይ መሪ፣ pastoral leadership። Pastoral leadership ከ1983 በኋላ ነው ኢትዮጵያ ውስጥ pastoral leadership የተጀመረው። እኔ እስከማውቀው ከ1983 በፊት በአውሮፓ በአሜሪካ የተለመደ ነው። ኢትዮጵያ ውስጥ ግን ከእምነት ነፃነት ጋር ተያይዞ የመጣ ነገር ነው። እና pastoral leadership መጽሐፍ ቅዱሳዊ ነው ወይ? አዎ መጽሐፍ ቅዱሳዊ ነው። ሙሴ pastoral leadership ነበረ፣ ኢየሱስ pastoral leadership ነበር ብለው ያነሳሉ። ዮሐንስ ራእይ ምዕራፍ 2ና ምዕራፍ 3 ላይ የምናገኛቸው ሰባቱ ቸርቾች በፓስተር የሚመሩ ነበሩ።
ጌታ ለኤፌሶን ቤተ ክርስቲያን መልአክ፣ ለጴርጋሞን ቤተ ክርስቲያን መልአክ ሲል ክንፍ ላለው መልአክ አይደለም፣ ለፓስተሩ ማለት ነው። ስለዚህ pastoral leadership መጽሐፍ ቅዱሳዊ ነው ወይ? አዎ። ጠንካራ ጎኑ እግዚአብሔር የሚሰጠውን ራእይ፣ ከጌታ የተቀበለውን እውነት በቤተ ክርስቲያን ውስጥ ለማሳለጥ ከልካይ የለበትም። ቶሎ ቶሎ የወንጌል ስርጭቶችን፣ አገልጋዮችን ለማፍራት በጣም ፈጣን ነው። በአብዛኛው pastoral leadership የሚከተሉ አብያተ ክርስቲያናት እድገታቸው በጣም ፈጣን ነው። ይሄ በጣም ጠንካራ ጎኑ ነው። ደካማ ጎኑ ምንድን ነው ካልን የ pastoral leadership ደካማ ጎን ፓስተሩ የስህተት ትምህርት ቢያስተምር ጥያቄ የለውም። የትኛውንም ስህተት ቢፈጽም ሀይ የሚለው ከልካይ የለውም። ጌታ ረድቶት የሚተካው ተተኪ አገልጋይ ከሌለው እሱ ሩጫ ያቆመ ቀን ቸርቹ ይዘጋል። ይሄ የ pastoral leadership ጠንካራና ደካማ ጎን ነው። አራተኛው non leadership። ቤተ ክርስቲያን ስጋ በለበሰ በሰው መመራት የለባትም። ቤተ ክርስቲያን መመራት ያለባት በማን ነው? በመንፈስ ቅዱስ ነው። እንዴ አንዴ Presbyterian እያላችሁ፣ አንዴ pastoral እያላችሁ፣ አንዴ congregational እያላችሁ ቤተ ክርስቲያን በስጋ ለባሽ አትመራም። ቤተ ክርስቲያን በማን ነው? በመንፈስ ቅዱስ ነው የምትመራው ብለው በጣም ወከባ ይፈጥራሉ፣ አቧራ ያስነሳሉ። ይሄ ንግግር መጽሐፍ ቅዱሳዊ አይደለም። ጌታ ስልጣንን ለሰው ሰጥቷል። ለ church ስልጣንን ሰጥቷል። እንደዚህ የሚለው ሰው ራሱ በመንፈስ ቅዱስ ወንበር ላይ ተቀምጦ church ቼክ ሲፈርም፣ ወጪ ገቢ ደብዳቤ ሲፈርም ታገኙታላችሁ። አንተ ውጣ፣ አንተ ግባ፣ አንተን ፓስተር አድርጌሃለሁ፣ አንተን ወንጌላዊ አድርጌሃለሁ ሲል ታገኙታላችሁ። ሚዛናዊ እንሁን። ተመችቷችኋል? ተመችቷችኋል? ምንድነው shrink አደረጋችሁብኝ? ተመችቷችኋል? ልቀጥል ወይስ ላቁመው? እሺ። እና የቤተ ክርስቲያን ስርዓቶች፣ በቤተ ክርስቲያን እንግዲህ universal የሆነችውን የክርስቶስን ቤተ ክርስቲያን ነው የማነሳው። ቤተ ክርስቲያን ውስጥ ያሉ ስርዓቶች ምንድን ናቸው? Sacrament የሚባለው፣ ቅዱሳት ምስጢራት የሚባለው ነገር ምንድን ነው? የቤተ ክርስቲያን ስርዓቶች ወይም sacrament ተብለው የሚጠሩት በጥንት ዘመን ወደ ሰባት ይደርሱ ነበረ። አንዳንድ ቤተ እምነቶች ጋብቻ በተክሊል፣ ጋብቻ ስጋ ወደሙ ተወስዶ የሚሉት sacrament ውስጥ ስለሚከቱት ነው። እና የቤተ ክርስቲያን አዳሾች እንደ sacrament፣ እንደ ቅዱሳት ምስጢራት አድርገው የወሰዱት ሁለቱን ስለሆነ እኔም ሁለቱን ብቻ አተኩራለሁ። አንደኛው የጌታ እራት ወይም ቅዱስ ቁርባን፣ ሁለተኛው ደግሞ ጥምቀት የሚለው ይሆናል። ጥምቀትና ቅዱስ ጥምቀትና ቅዱስ ቁርባን ወይም የጌታ እራት sacrament በመባል ይታወቃሉ። ለቤተ ክርስቲያን ከተሰጠው definition አንዱ ቃሉ በንጹህ የሚብራራበት፣ ከጀርባው ሌላ ሌላ ተንኮል ሳይኖረው ቃሉ በንጹህ የሚብራራበት፣ እንደዚሁም sacrament ቅዱሳት ምስጢራት የሚከወኑበት ቦታ ነው ብለናል። ከዛ ውስጥ አንዱ የቅዱስ ቁርባን ወይም የጌታ እራት የምንለው ነው። የቅዱስ ቁርባንና የጌታን እራትን በተመለከተ በቤተ ክርስቲያን ልዩ ልዩ አመለካከቶች አሉ። ካቶሊካውያንና ኦርቶዶክሳውያን ወንድሞቻችን የጌታን እራት ወይም ቅዱስ ቁርባንን ከተፈተተ በኋላ፣ ከተጸለየ በኋላ ህብስቱ ወደ ስጋነት፣ ወይኑ ወደ ደምነት ይቀየራል ስለሚሉ ያንን transubstantiation በመባል ይጠራል። ይቀየራል። Totally ህብስቱ ወደ ስጋነት፣ ወይኑም ወደ ምንነት፣ ወደ ደምነት ይቀየራል ይላሉ ሉተራውያን። እኛ ሉተራውያን ደግሞ አዎ እንጸልያለን። ህብስቱ ህብስት ነው፣ ወይኑ ምንድን ነው? ስንቀምሰው ቪንቶ ስለሆነ ስኳር ስኳር ማለቱን አንክድም። ወይኑም ወይን ነው። ህብስቱ ምንድን ነው? ህብስት ነው። By faith ግን፣ በእምነት ግን የክርስቶስ ስጋ ብለን እንወስደዋለን። የክርስቶስ ኢየሱስ ደም ብለን እንወስዳለን። ብዙ ሉተራውያን ያልሆኑ evangelical ፓስተሮች ወንድሞች አሉኝ። ሁሉም ጋር በፍርሃትና በዚህ አይነት መንፈስ ነው ሲሰጥ ማየው። አልፎ አልፎ እኛ ጋር እንዲህ አይደለም የምትሉ ምናልባት በቴሌቪዥን የምትከታተሉ ብትኖሩ ሊሆን ይችላል። እኔ የምናገረው እማቀውን ብቻ ስለሆነ እናንተ ደግሞ እንደ ተማሪ ግራ ቀኙን ሌሎች material ኦችን እንድትመለከቱ እጋብዛችኋለሁ። እንደው ለመሆኑ የጌታን ራት ወይም ቅዱስ ቁርባን በመውሰዳችን ጥቅሞቹ ምንድን ናቸው? ጥቅሙ ምንድን ነው? የጌታን ራት መውሰዳችን ጥቅሙ ምንድን ነው? እዚህ ቦታ የጌታ ራት ይወሰዳል አይደል? አንዳንድ ቤተ ክርስቲያን በ6 ወር የሚወስዱ አውቃለሁ። አንዳንድ ቤተ ክርስቲያን በ3 ወር የሚወስዱ፣ በ6 ወር የሚወስዱ፣ በሳምንት የሚወስዱ አሉ። መጽሐፍ ቅዱስ ግን የጌታ ራት መቼ ይወሰድ ይለናል? በየቀኑ። ሐዋርያት ሥራ የሚነግረን በየቀኑ በሐዋርያት ትምህርት፣ በህብረት እንጀራ በመቁረስ፣ በጸሎትም ምን ያደርጉ ነበር? በሐዋርያት እንጀራን በመቁረስ የሚለው ሌላ ነገር አይደለም። የጌታን ራት በመውሰድ። ደግሞ አሁን እኛ ጋር የምንወስዳት ክብ ትንሽ ነች እና ከጉሮሮም አትወርድም አይደለ? ልክ ነው፣ ልክ ነው አይደለ? እንደሱ እኮ አይደለም። የዛ ጊዜ ብፌ ነበር የሚቀርበው እና ለዚህ ነው በጌታ ራት ወይንም እየሰከሩ ይጣሉ የነበረው። ይሁን እንጂ የጌታ ራት መቼ መቼ ነበር የሚወሰደው? በየቀኑ ነበር የሚወሰደው። በየቀኑ ነበር የሚወሰደው። የጌታን ራት መውሰድ ጥቅሙ ምንድን ነው? አንድ አራት ጥቅሞችን እነግራችኋለሁ። አንደኛው ከክርስቶስ ጋር አንድ ከሆንባቸው ነገሮች አንዱ ስጋዬን የሚበላ ደሜን የሚጠጣ እኔ በእርሱ እኖራለሁ፣ እርሱም በማን ይኖራል? በእኔ ይኖራል። ከክርስቶስ ጋር ያለንን አንድነት የሚያጠናክር ነው። ሁለተኛው የጌታን ሞትና ትንሣኤ ያሳስበናል። ይህንን በወሰዳችሁ ጊዜ ሁሉ ሞቱንና ትንሣኤውን ምን ታደርጋላችሁ? አዎ ታስባላችሁ፣ ትናገራላችሁ። የጌታን ሞትና ትንሣኤ ያሳስበናል። የኢየሱስ ክርስቶስን ሞት፣ የኢየሱስ ክርስቶስን ትንሣኤ ያሳስበናል። ሶስተኛው ለወንጌል ስርጭት ያተጋናል። አራተኛ ከቅዱሳን ጋር ያለንን የእርስ በርስ fellow ጠንካራ ያደርገዋል። ከአንድ ማዕድ ስለምንቀበል። አሁን በየያላችሁበት ቦታ እቺ ትንንሿ ህብስት ከመምጣቷ በፊት እኛ ጌታን ስንቀበል ሁላችንም የምንካፈለው ከአንድ ህብስት ነው። አንዱ ህብስት እየተቆረሰ ነው። እኔ በመካነ ኢየሱስ church ስለሆነ ያደግኩት አሁንም ያለሁት ከአንዱ ህብስት ነው ሁላችንም የምንካፈለው። ጽዋም በትንንሽ cup አልነበረም። ከአንዱ ጽዋ ሁላችንም እናደርጋለን፣ እንካፈላለን። በኋላ ሌላ ሌላ ነገር መምጣት ስለጀመረ ከጤንነት ጋር የሚተላለፉ ነገሮች ምናምን እነሱን ለመቆጣጠር ተብሎ ነው ትንንሽ cup ተፈጣ። ከዛ ከአንዱ ጽዋ ላይ ይቀዳና ሁሉም ሰው ምን እንዲያደርጋል? እንዲካፈል ይደረጋል። ስለዚህ የክርስቶስን ስጋ የክርስቶስ ኢየሱስን ደም ስንካፈል የእርስ በርስ fellow ኣችንን ምን ያደርግልናል? ጠንካራ ያደርግልናል። ሌላው ጥምቀት ነው። ጥምቀት water baptism፣ ቃሉ ባፕቲዞ ይለዋል። በውሃ መሸፈንን የሚመለከት ነው። ወይም በራስ ላይ ውሃ መፍሰስን። ብዙ ቦታ ትርጉሞችን ለማየት ሞክሬያለሁ። ባፕቲዞ የሚለው በውሃ መሸፈን ነው የሚል ትርጉም አለ። ራስ ላይ ውሃ ሲፈስም የሚል ትርጉም አለ። እና ይህንን በተመለከተ በወንጌላውያኑ አካባቢ በጠቅላላው ማለት ይቻላል በሁለት የተከፈለ ነው። አንደኛው ሕፃናትን ጨምሮ ሁሉም የህብረተሰብ ክፍል መጠመቅ አለበት። ሕፃናትን ጨምሮ ሁሉም የህብረተሰብ፣ የኔ ቤተክርስቲያን እንደዛ ነው የምታምነው። ሕፃናትን ጨምሮ ሕፃናትም፣ ወጣቶችም፣ ሽማግሌዎችም ሁሉም ምን መደረግ አለባቸው? መጠመቅ አለባቸው። ወንጌልን ለፍጥረት ሁሉ ስበኩ ስለተባለ ሰው ሁሉ አሕዛብን ሁሉ የሚለው ቃል የጳውሎስን ጉዞ ስትመለከቱ የሚለው ነገር አለ። ይህንን የሚደግፍ ጥቅስ አስቀምጬላችኋለሁ። ሁለተኛው ክፍል ግን no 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 no፣ ሕፃናት መጠመቅ የለባቸውም። መጠመቅ ያለባቸው አምነው ነው መጠመቅ ያለባቸው፣ አውቀው ተምረው ገብቷቸው ነው መጠመቅ ያለባቸው የሚሉ ደግሞ ያስቀመጡት ቃል አለ። የእነሱንም በታማኝነት አስቀምጬላችኋለሁ። መጠመቅ ያለበት ብለው የሚሉ ወንድሞች ወይም ወገኖች theologians ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል የሚለውን ከማርቆስ 16 ላይ በመውሰድ ነው። ግን ይሄ የማርቆስ ክፍል አልነበረም። የመጀመሪያው የ1953ቱ የአማርኛው ትርጉም እንኳን ሲታተም የማርቆስ ወንጌል ምዕራፍ 16 ከቁጥር 9 በኋላ ያለው font ኡ ደቀቅ ብሎ ከግሪክ የተጨመረ የሚል ነበረ እና ከሐዋርያት ሥራ ምዕራፍ 28 ከቁጥር 1 እስከ 9 ካለው ጋራ ተቀራራቢነት ያለው ክፍል ነው። Anyway፣ አሁን እዛ ውስጥ ሳልገባ በጥቅሉ ሕፃናትን ጨምሮ ሁሉም የህብረተሰብ ክፍል መጠመቅ አለባቸው የሚል አንድ ጎራ አለ። No, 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 no፣ ወጣቶች ሰው አምኖት ገብቶት የሚሉ ደግሞ ሌላ ጎራ አለ። እነሱም አንዳንዶች የ9 ዓመት ልጅ ማመን ይችላል፣ መረዳት ይችላል ብለው የ8 የ9 ዓመት ልጆች ተምረው የሚጠመቁበት ሁኔታ አለ። ሌሎች ደግሞ አይ ሙሉ ሰው ሲሆኑ 18 ዓመት የሚሉ ሰዎች አሉ። ሌሎቹ ደግሞ ኢየሱስ ራሱ እንኳን የተጠመቀው በ30 ዓመቱ ነው፣ ሰው መጠመቅ ያለበት በ30 ዓመት የሚሉም ወንድሞች አሉ። ግን እዚህ ላይ አንድ ነገር edit አድርጌ ማለፍ የምፈልገው የኢየሱስን ጥምቀት ማንም ሰው መጠመቅ አይችልም። እስራኤላውያን በመጥምቁ ዮሐንስ እጅ ሲጠመቁ የነበረው የዝግጅት የንስሐ ጥምቀት ነው። ኢየሱስ ግን ሊፈጽመው ያለውን የጽድቅ ሥራ ለማመልከት ነው የተጠመቀው። እንግዲህ ጽድቅን ሁሉ እንፈጽም ዘንድ መጥምቁ ዮሐንስ እኮ ወደ እሱ የሚመጡትን አጅሬ መጣህ እያለ፣ ሌቦ መጣህ፣ ወንበዴው መጣህ፣ ጉቦኛው መጣህ፣ እናንተ የፉኝት ልጆች እያለ እየገሰጸ የንስሐ ጥምቀት ነው ያጠመቃቸው። ኢየሱስን ሲያዩ ግን no፣ እኔ አንተን ማጥመቅ አልችልም፣ እንደውም የእኔ ፓስተር መሆን ያለብህና እኔም ማጥመቅ ያለብህ አንተ ነህ። ኢየሱስ ግን ምን አለው? ጽድቅን እንፈጽም ዘንድ አለው። ሊፈጽመው ያለውን የጽድቅ ሥራ አመላካች ጥምቀት ነው። በኢየሱስ ስም ተባርካችኋል። ቤተ ክርስቲያን የሚለውን በዚህ ቋጨውና በ5 ደቂቃ የመጨረሻውን ነጥቤን እቋጫለሁ። ወደፊት ምን ይሆናል? ወደፊት ምንድን ነው የሚሆነው? እንግዲህ ወደፊት የሚሆነውን ነገር ስንመለከት ዘመናት በአጠቃላይ በሰባት፣ አጠቃላይ ዘመናት የሚባሉት በሰባት የተከፈሉ ናቸው። የመጀመሪያው የንጽህና ዘመን የሚባል ነው፣ ከአዳም መፈጠር እስከ አዳም ውድቀት ድረስ። ሁለተኛው ዘመን የህሊና ዘመን ነው፣ ከአዳም ውድቀት እስከ ኖህ ድረስ ያለው ነው። ሶስተኛው የተስፋው ዘመን የሚባል ነው፣ ከኖህ እስከ አብርሃም ያለው ዘመን ነው። አራተኛው የእምነት ዘመን የሚል ነው፣ ከአብርሃም እስከ ሙሴ ድረስ ያለው ነው። አምስተኛው የሕጉ ዘመን የሚባል ነው፣ ከሙሴ እስከ ኢየሱስ ወይም እስከ ዮሐንስ ያለው ድረስ ነው። አምስተኛው የሕጉ ዘመን የሚባል ነው፣ ከሲና ተራራ እስከ ጽዮን ተራራ ወይም ከሙሴ እስከ ኢየሱስ ያለው ነው። የጸጋው ዘመን በመባል የሚጠራው ከኢየሱስ እስከ መነጠቅ ድረስ ያለው ነው። ያለፉትን 2000 ዓመታት ኖረነዋል። 2015 ዓመት እየኖርነው ነው። መቼ እንደሆነ አላቅም። አንድ ቀን ግን ያበቃል። አንድ ቀን ያበቃል። አሜን። Rapture በሚባል፣ መነጠቅ በሚባል አዲሱ ኪዳን የጸጋው ዘመን ምን ያደርጋል? ይዘጋል። አሁን ግን የጸጋው ዘመን ወይም አዲስ ኪዳን ይባላል። ከዛ በኋላ የሚሆነው millennium ወይም ደግሞ የሺህ ዓመት መንግስት የሚል ነው። ይሄ የሺህ ዓመት መንግስትን በተመለከተ በስሱ ትንሽ ነገር ስለ eschatology ወይም ነገረ ፍጻሜ ራሱን ችሎ ስለምትማሩ እዛ ላይ ታገኙታላችሁ። እና ይህንን በተመለከተ፣ የሺህ ዓመት መንግስትን በተመለከተ ሶስት አይነት view ዎች አሉ። በወንጌላውያኑ መንደር፣ በወንጌላውያኑ theologians መካከል ሶስት አይነት ምልከታ አለ። ሶስቱ ምልከታዎች በአንድ church መሆን ይችላሉ፣ ችግር የለውም። እና የመጀመሪያው የድህረ ሺህ ዓመት አገዛዝ ወይም post millennialism የሚባል ነው። የድህረ ሺህ ዓመት አገዛዝ አመለካከት ወይም post millennialism ምን ማለት ነው? ከጌታ ዳግም ምጽአት በፊት፣ ኢየሱስ ከመምጣቱ በፊት ያለው 1000 ዓመት የትኛው እንደሆነ አይታወቅም። ግን ኢየሱስ ከመምጣቱ ወደዚህ ያለው 1000 ዓመት ቤተ ክርስቲያን shine እያደረገች የምትሄድበት፣ ቤተ ክርስቲያን እየደመቀች የምትሄድበት፣ ቤተ ክርስቲያን በሁለንተናዊ መልኳ እየገዛች የምትሄድበት የቤተ ክርስቲያን ወርቃማ ዘመን ነው። ቤተ ክርስቲያን highly favored የምትሆንበት አንጸባራቂ ዘመን ነው ለቤተ ክርስቲያን። ልክ ይሄ ሺህ ዓመት እንዳለቀ ግን የጌታ ዳግም ምጽአት ይሆናል። The second coming of Christ፣ የኢየሱስ ክርስቶስ ዳግም ምጽአት ይሆናል። ከዛ በኋላ ለፍርድ ነው የሚሆነው፣ ፍርድ ነው የሚሆነው። ባመኑትና ባላመኑ ሰዎች መካከል ፍርድ ነው የሚሆነው የሚል ምልከታ ነው።
ሁለተኛው የአልቦ ሺህ ዓመት አመለካከት amillennialism። Amillennialism ሺህ ዓመት የሚባል ነገር የለም። በቃ አንድ ቦታ ነው የተጠቀሰው። ሺህ ዓመት የሚባል ነገር የለም። ክርስቶስ አሁን በሰማይ ሆኖ ይገዛል። በመጨረሻም ክህደት ይሆናል። ክርስቶስ በሰማይ ሆኖ በቤተ ክርስቲያን አማካኝነት ይገዛል። መጨረሻ ላይ ግን ይሆናል፣ ክህደት ይሆናል። በዚያን ጊዜ የጌታ ዳግም ምጽአት ይሆናል። ከዚያም የሙታን ትንሣኤና የዘላለም ፍርድ ይሆናል። በሰንጠረዡ ለማስቀመጥ እንደሞከርኩት ጌታ አሁን ምን እያደረገ ነው? እየገዛ ነው። ከዛ የሚቀጥለው ቀን የ7 ዓመት የክህደት ዘመን ይሆናል። አንድ ሱባኤ የምትባላለች፣ እሱን ለማብራራት I don't have time። የክህደት ጊዜ አለ። በምድር ላይ ለሚኖሩት አስጨናቂ ጊዜ አለ። ከዛ በኋላ ዳግም ምጽአት ይሆናል። ትንሣኤና ፍርድ፣ የዳኑ ለብቻቸው፣ ያልዳኑ ሰዎች ለብቻቸው። ሶስተኛውና የመጨረሻው አመለካከት የቅድመ ሺህ ዓመት አመለካከት premillennialism። የአሁኑ የቤተ ክርስቲያን ዘመን የጸጋው ዘመን ወይም ዓመተ ምሕረት እንዳለቀ የሚሆነው ምንድን ነው? መነጠቅ ነው። መነጠቅ ነው። ቤተ ክርስቲያን ትነጠቃለች። ዓመተ ምሕረት የሚባለው ነገር ልክ ሲያበቃ የቱ ጋር ነው የሚያበቃው? አንደኛ ተሰሎንቄ ምዕራፍ 4 ቁጥር 17 ላይ በድንገት ቤተ ክርስቲያን ምን ታደርጋለች? ትነጠቃለች። አማኞች ይነጠቃሉ። የቤተ ክርስቲያን ንጥቀት ይሆናል። የዚያ ጊዜ አንዳንዶች እንደዚህ ይላሉ፣ መንፈስ ቅዱስ አይሰራም። መንፈስ ቅዱስ የማይሰራበት ጊዜ፣ ምድር በጨለማው ግዛት ስር የምትወድቅበት ጊዜ፣ ዝማሬ ለሃይማኖቶች ይቀጥላሉ። አማኞች ግን የት እንደገቡ አይታወቅም። ይሄንን አስመልክቶ ከ church theologians፣ ከአንዳንድ የ church theologians ይልቅ ሆሊውድ ቀድሞ ፊልም ሰርቶበታል። 2012፣ 2013፣ 2014 እቤታችሁ በቪዲዮ አላያችሁትም? ስለመነጠቅ እሱ ማለት ነው። እና የቤተ ክርስቲያን ዘመን እንዳለቀ ወዲያውኑኑ ክህደት ይሆናል። እና antichrist ምናምን የሚባለው ነገር እዚህ ጊዜ ነው። ኢየሱስ ያድናል ብሎ መስበክ አይቻልም። ልሳን የለም። እና መንፈስ ቅዱስ ቤተ ክርስቲያን ስለሌለች ወይም መንፈስ ቅዱስ ቤተ ክርስቲያንን ስለወሰዳት የዛ ጊዜ በምድር ለሚኖሩ ሁሉ ጭንቅ ነው የሚሆነው። ብዙ ትምህርቶች አሉ እዛ ውስጥ። የተነጠቀችው ቤተ ክርስቲያን ግን ጌታ በመላእክትና በቅዱሳን ታጅቦ በድጋሜ ወዴት ይመጣል? ወደ ምድር ይመጣል። የጌታ ዳግም ምጽአት ይሆናል። ቤተ ክርስቲያን ትነጠቃለች። ከዛ በኋላ ጌታ ሲመጣ ግን አብረን ነው የምንመጣው። ከቤተ ክርስቲያን ጋር ነው የሚመጣው። ሲመጣ በምድር ላይ ኮሽታ የሌለበት የ1000 ዓመት መንግስት፣ የቅድመ ሺህ ዓመት አመለካከት premillennialism፣ በምድር ላይ የ1000 ዓመት መንግስት፣ ቤተ ክርስቲያን ከክርስቶስ ጋር physically፣ መንፈሳዊ አይደለም፣ physically ትገዛለች የሚል ምልከታ ነው። ከዛ በኋላ ትንሣኤና ፍርድ እና የነጭ ዙፋን ፍርድ የሚባል አለ። በዛ ቦታ ሁሉም የዳኑ ሰዎች ናቸው። ሁሉም ግን የሩጫውን ያህል የአገልግሎቱን ያህል የሚሸለምበት ይሆናል። የጌታ ስም ለዘላለም ብሩክ ይሁን። በጣም ከልብ አመሰግናለሁ። እግዚአብሔር አምላክ ረድቶን ከእናንተ ጋር በዚህ የዲፕሎማ ፕሮግራም ላይ የአዲስ ኪዳን survey ን፣ የብሉይ ኪዳን survey ን፣ Bible doctrine survey ን ተሰጥቶኝ አብረን ተካፍለናል። አብሬ ተምሬያለሁ። አብሬ ጸጋን ተካፍያለሁ። ስላሳያችሁኝ ፍቅር፣ ስላሳያችሁኝ አክብሮት ከልብ አመሰግናለሁ። እግዚአብሔር በመካከላችን ስለለቀቀልን ጸጋ ሁሉ እግዚአብሔርን እጅግ አድርጌ አመሰግነዋለሁ። ነገ በመካከላችን ከኛ መካከል ስመጥር የሆኑ ነቢያቶች አሉ። ስመጥር የሆኑ ሐዋርያቶች አሉ። ዘር የማይዛቸው፣ ድንበር የማይዛቸው፣ የ church ፖለቲካ የማይዛቸው የወንጌል አርበኞች በመካከላችን አሉ። ጌታ እነሱን ይገልጣቸዋል፣ እነሱን ያስነሳቸዋል። በወንጌል ስም compromise የማያደርጉ፣ በጽድቅ ለጽድቅ የወገኑ አገልጋዮችን ጌታ ያስነሳቸዋል። በቤተ ክርስቲያን ተሐድሶ የሚያመጡ፣ ኢየሱስ ብቻ የሚሉ፣ ጸጋው ብቻ የሚሉ፣ መንፈሱ ብቻ የሚሉ፣ ራፓ ሻጋላባ ራዲያ ቆመን እንጸልያለን። ጌታ ልጆቹን ያስነሳል። ያካላሃዲያ ሬፓዳቦስ ሌፕራዲያ ፋሻናማንዲያ። ይሄ የመጨረሻ ኮርሳችን ነው። ይሄ የመጨረሻ ጊዜያችን ነው። ጌታ ልጆቹን በኃይል ያስታጥቃል፣ በእውቀት ያስታጥቃል፣ በመንፈሱ ያስታጥቃል። ሕይወታችሁን ይቀይራል፣ አገልግሎታችሁን ይቀይራል፣ እርምጃችሁን ይቀይራል፣ ቤታችሁን ይቀይራል። ሌፕራዲያ ጋባስ ሌፕሮዶጎቫ ያምፓራባ ሻዲያ ሌፕራዲያ ቫሳጋቦ። አባቴ በኢየሱስ ስም እባርክሃለሁ። አባቴ በኢየሱስ ስም ከፍ አደርግሃለሁ። ጌታዬ ከፍ አደርግሃለሁ። በዚህ ስላሉ ወንድሞቼ፣ በዚህ ስላሉ እህቶቼ በኢየሱስ ስም አመሰግንሃለሁ። እንደተቀበልነው ምሕረት፣ እንዳስታጠቅከን እውነት በኢየሱስ ስም በምድሪቷ ላይ እንድትገልጣቸው ጸልያለሁ። ጌታ ሆይ፣ ተነግሮ በማያቅ፣ ተጽፎ በማያቅ፣ እነሆ ሰው ባልተለማመደበት አደራረግ የወንጌል ኃይል እንድትገልጣቸው ጸልያለሁ። እርምጃቸው ለኢየሱስ ብቻ እንዲሆን፣ ዝማሪያቸው ኢየሱስ ብቻ እንዲሆን፣ ትንቢታቸው፣ ስብከታቸው ኢየሱስ ብቻ እንዲሆን። ያራባሃዳቫናማሽያ ሌፕራዲያቫናማሻ ጋላቦራዲያ ሌክሮዶጎቫናማስ በናዝሬቱ በኢየሱስ ስም ዛሬ ልዩ አደራረግ እንዲያገኛቸው ጸልያለሁ። ዛሬ ልዩ አሰራር እንዲያገኛቸው ጸልያለሁ። መንፈስህ ወደሚፈልገው እንዲያስገባቸው ጸልያለሁ። መንፈስህ አንተ ወደምትወደው ክብርና ስፍራ እንዲያራምዳቸው ጸልያለሁ። በልዩ ክብር፣ በልዩ አደራረግ፣ በልዩ እሳት፣ በልዩ ክብር፣ በልዩ ሞገስ በኢየሱስ ስም ተገለጡ። በኢየሱስ ስም ተገለጡ። ሄዳችሁ ለጌታ ብዙ ፍሬ አምጡ። ሰዎችን አምጡ። ከዲያብሎስ መንጋጋ፣ ከእሳት ባህር፣ መጽሐፍ እንደሚል አንዳንዶችን ነጥቃችሁ አውጡ እንደሚል በናዝሬቱ በኢየሱስ ስም ይሄ ጸጋ ይስራባችሁ። ይሄ ኃይል ይስራባችሁ። ይሄ ሞገስ ይስራባችሁ። ራባ ሻጋላባ ራዲያ ሌቬኔሜንጋ ራቦስ በናዝሬቱ በኢየሱስ ስም፣ በናዝሬቱ በኢየሱስ ስም፣ በናዝሬቱ በኢየሱስ ስም እንቅፋት ከመንገዳችሁ ላይ ይነሳ። ጋሬጣ ከመንገዳችሁ ላይ ይነሳ። ወጥመድ ተሰበረ፣ እኛም አመለጥን። የትኛውም ሃይማኖታዊ ወጥመድ የተበጣጠሰ ይሁን። የትኛውም ሰው ሰራሽ ወጥመድ የተበጣጠሰ ይሁን። በናዝሬቱ በኢየሱስ ስም ጸለይኩ። በብዙ ፍሬ ተባረኩ። በብዙ ሞገስ ተባረኩ። በብዙ ኃይል ተባረኩ። ኦ መንፈስ ቅዱስ፣ ኦ መንፈስ ቅዱስ፣ ኦ መንፈስ ቅዱስ፣ ኦ ጌታ መንፈስ ቅዱስ ተባረክ፣ ከፍ በል፣ ከፍ በል፣ ከፍ በል። በምድሪቷ ላይ ያብሩ፣ ያንጸባርቁ፣ በእርምጃቸው ያንጸባርቁ፣ በዝማሬያቸው ያንጸባርቁ፣ በስብከታቸው ያንጸባርቁ። በሄዱበት ፍሬያማ ይሁኑ። ተከናወኑ፣ ተከናወኑ፣ ተከናወኑ። በአገልግሎት ስኬት፣ በኑሮ ስኬት፣ በቤት ስኬት፣ በመውጣት ስኬት፣ በመግባት ስኬት። እንደ አዲስ ኪዳን ካህን፣ እንደ አዲስ ኪዳን አገልጋይ ባረኳችሁ። ለዘላለም ተባርካችሁ ቅሩ። ዘር ማንዘራችሁ ብሩክ ይሁን። በኢየሱስ ስም ዘር ማንዘራችሁ ብሩክ ይሁን። ጌታ በሁሉ ለበረከት ያድርጋችሁ። በናዝሬቱ በጌታ በኢየሱስ ስም አሜን። ለጌታ ክብር አምጡ። Thank you so much. ጌታ ይባርካችሁ።